አሚኮ ንጋት በልዩ ልዩ መረጃዎችና ጥንቅሮች ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የአግራሞት መሰናዶ እናጋራቸው ለተመልካቾች።
አዎ፣ በዛሬው አግራሞት ጥንቅራችን እንግዲህ በዓለማችን በትንሽ እድሜያቸው ትልቅ የሆነ የሳይንስ አበርክቶ ያላቸው ታዳጊዎች በተለያየ ጊዜ መከሰታቸው ይታወቃል። በ12 ዓመቱ የዩኒቨርሲቲ ትምህርቱን ስለጀመረና በደረሰባቸው የሂሳብና የፊዚክስ እውቀቶች ደግሞ የዓለማችን ትንሹ ፕሮፌሰር የሚል መጠሪያ የተሰጠውን አሜሪካዊ ታዳጊ የህይወት ልምድ ነው ወደ እናንተ የምናደርሰው። ኤልያስ ሙላት አዘጋጅቶታል። ከዘላለም አስፋው እንከታተል።
በዓለማችን ባለምጡቅ አእምሮ ባለቤት የሆኑና ለሳይንስና ቴክኖሎጂ አበርክቷቸው የላቁ ሰዎች መነሻቸው እንደየስኬታቸው ይለያያል። አንዳንዶቹ ከትምህርት ቤት አቋርጠው የወጡ ሲሆን፣ ገሚሶቹ በትምህርት ስርዓት ውስጥ አልፈው አንቱታ አትርፈዋል። በዛሬው የአግራሞት ጥንቅራችን ስለ ታዳጊው የሂሳብና የፊዚክስ ሊቅ ተሞክሮ እናስቃኛችኋለን። ትውልዱ ከደቡብ እስያዊቷ ባንግላዴሽ የሆነው ሱቦርኖ አይዛክ ባሪ የሂሳብና የፊዚክስ ቀመሮችን በመተንተን በዘመኑ ካሉት ባለተስፋ ሊቆች ተመድቧል። የዩኒቨርሲቲ ትምህርቱን ባያጠናቅቅም በርካቶች ታዳጊው ፕሮፌሰር የሚል መጠሪያም ሰጠውታል። አሁን ላይ ከወላጆቹ ጋር ኑሮውን በአሜሪካ ኒውዮርክ ያደረገው ባሪ የተወለደው በፈረንጆቹ 2012 ሲሆን አሁን 13 ዓመት ደፍኗል። የቤት እመቤት ከሆነችው ሻይላ ባሪና የፖሊስ መኮንን ከሆነው ራፒ አባቱ የተገኘው ባሪ የሂሳብ ድንቅ ችሎታ እንዳለው ወላጆቹ ያወቁት የ2 ዓመት ሕፃን በነበረበት ወቅት እንደነበር እናቱ ሻይላ በሰጠችው ቃለ መጠይቅ ተናግራለች። እናቱ እንደምትለው ቀላል የሂሳብ ስሌቶችን ልታሳየው በሞከረችበት ጊዜ ነበር የተለየ ተሰጥኦ እንዳለው የተረዳችው። አባቱ ራፒም ቢሆን በቤት ውስጥ ለማስተማር ያደረገው ጥረት ከእርሷ አቅም በላይ መሆኑን የተረዳው ገና በማለዳው ነበር። ባሪ የ4 ዓመት ሕፃን በነበረበት ወቅት ባሳየው ላቅ ያለ ውጤት ከቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማ የእውቅና ደብዳቤ ተሰጥቶታል። በልዩ የትምህርት ችሎታው ከአራተኛ የክፍል ደረጃ ወደ ስምንተኛ፣ ከዚያም ከዘጠነኛ ወደ 12ኛ ክፍል በ2 ዓመት ጊዜ ውስጥ እንዲዘዋወር አስችሎታል። ባሪ በፈረንጆቹ 2024 የኒውዮርክ ዩኒቨርሲቲን ሲቀላቀል በዕድሜ ትንሹ ተማሪ በመሆን ተመዝግቧል። ዋና ትኩረቱን ሂሳብ ትምህርት ላይ ከዚያም ፊዚክስን የሚያስከትለው ባሪ አሁን ያለበት ደረጃ የሚፈልገውና እየሰራበት መሆኑን ባደረገው ቃለ ምልልስ ገልጿል። እንደ አውሮፓውያን አቆጣጠር 2028 የዶክትሬት ዲግሪውን በማጠናቀቅ በዓለም ትንሹ ፕሮፌሰር መሆንን አልሞ እየተማረ እንደሚገኝም ባሪ ይናገራል። በተለያዩ ከፍተኛ ትምህርት ተቋማት በመገኘት ተጋባዥ መምህር በመሆን ችሎታውን ማሳየት መገለጫ የሆነው ባሪ በተለይም በህንድ ዩኒቨርሲቲዎች ትልቅ እውቅና አለው። በአንድ ወቅት በሰሜን ምስራቅ ህንድ በተገኘበት ወቅት የሀገሪቱ የትምህርት አሰጣጥ ሂደት ላይ ትኩረት ያገኙ ሀሳቦችን አንስቶ ነበር። በነበረው ምልከታም ባያቸው ትምህርት ቤቶች የተማሪዎች ዋነኛ ትኩረት በመማሪያ መጽሐፍታቸው ላይ ያለውን ነገር ማስታወስ ብቻ መሆኑን ነቅፏል። ይህ የትምህርት ስርዓት ተማሪዎችን ከማድከም ባለፈ ችግር ፈቺ እንዲሆኑ አያስችላቸውም ብሏል። ባሪ በህንድ በነበረው ቆይታም መምህራንም ሆኑ የትምህርት ተቋማት ስርዓተ ትምህርቱ ለተማሪዎች እንዲስማማ ማድረግ አለባቸው፣ በተለይም ተማሪዎች የሚፈልጉትን የትምህርት አይነት እንዲመርጡ እድል መስጠት አለባቸው ብሎ ያምናል። የሂሳብና የሳይንስ ትምህርትን በተዝናና መንገድ ማስተማር ተገቢ መሆኑን የሚናገረው ባሪ በተለይም የመማሪያ መጽሐፍ ሲዘጋጁ የተማሪዎችን የፈጠራ ችሎታ በሚያበረታታ መንገድ መሆን አለበትም ይላል። በተጋበዘባቸው ከፍተኛ የትምህርት ተቋማት ከእርሱ በዕድሜ የሚልቁትን ቁጭ አድርጎ የሚያስተምረው ባሪ በለመድነው መንገድ ጥበብ ከእድሜ ጋር የሚያያዝ ቢሆንም አሁን ያለንበት ዘመን ሰው ለመማር ባለው መነሳሳት ልክ ማወቅ እንደሚችል እምነቱን ተናግሯል። በ4 ዓመት ዕድሜው ከፍተኛ ደረጃ ያላቸውን የአልጀብራ፣ ካልኩለስና አካላዊ ሳይንስ ችግሮችን መፍታት የቻለው ባሪ ከብዙ ዓለም አቀፍ መገናኛ ብዙሃን ጋር በሚያደርገው ቃለ ምልልስ ብዙዎችን እንዳነቃቃም ይነገርለታል። በእስያ፣ በአሜሪካና በአውሮፓ ዩኒቨርሲቲዎች በተጋባዥ መምህርነት ትልቅ አበርክቶ ያለው ባሪ በለጋ ዕድሜው የፍልስፍና መልእክት የሚል መጽሐፍም ጽፎ ለንባብ አብቅቷል። ከዚህ በተጨማሪም በርካታ የሂሳብና የሳይንስ ርዕሰ ጉዳዮችን የሚያብራሩ ጽሑፎችን በመጽሐፍ መልክ ማዘጋጀቱን ሳውዝ ኤዥያ ኒውስ ዘግቧል። ባህሪው ትሁት እንደሆነ የሚነገርለት ባሪ ብዙዎች ትንሹ ፕሮፌሰር እያሉ ቢጠሩትም እርሱ ግን ራሴን እንደ ትክክለኛ ፕሮፌሰር አላይም፣ ይህን ስያሜ የሚፈልገው የዶክትሬት ዲግሪን ከያዝኩ በኋላ ነው ሲል ይመልሳል። የወደፊት ህልሙን ሲናገር ተማሪዎች በቋሚነት በተዘጋጀ የመማሪያ መጽሐፍት ብቻ ማስተማር ተገቢ ባለመሆኑ ጽንሰ ሀሳቦችን ከገሃዱ ዓለም እውነታ ጋር አዛምደው የሚማሩበትን ስርዓት እንዲዘረጋ አደርጋለሁ ብሏል።
ከመማር ማስተማር ውጭ ከቤተሰቦቹ ጋር በመዝናናት ጊዜውን የሚያሳልፈው ባሪ የአካል ብቃት እንቅስቃሴ ማድረግና የባድሚንተን ስፖርትን እንደሚያዘወትርም ተናግሯል። በማህበራዊ ድረገጽ አልፎ አልፎ የሚደርሱትን ትችቶች እንደ መልካም ግብዓት እንደሚጠቀም የሚናገረው ባሪ ወደፊት አሁን ዓለም ላይ ካሉ የሳይንስ ልሂቃን የተሻለ ነገር ማበርከት እንደሚፈልግም የመረጃ ምንጫችን ኤንዲ ቴሌቪዥን ገልጿል።